ቃቸው ተነሽ፣ አንቺ እንደሆነ እንቅልፍ አትጠግቢም።
እሺ ልጄ፣ እስኪ ልነሳ። ልጄ ሜሮን ተነሽ፣ ሻዩን አንቺ አፍሊ። መቼም ቤት አዚ ብትባይ አይሆንልሽም። የሴት ወንዳ ወንድ የሆንሽ ልጅ ወደ ዱሩ ሂጂ ብሉሽ ይሻላል። በይ ተነሽ ቶሎ፣ እኔም ከሻይ ጋር የሚቀረብ ላዘጋጅ። ልጅ ሰላም፣ አንቺ ቶሎ ሳይመጡ ቤቱን አስተካኪ።
እናንተ ሁል ጊዜ እኔ እንደነቀፋችሁኝ ነው። አዎ እማዬ፣ ከወንድሜ ጋር ብሄድ እዛ እርሻ ጋር እመርጣለሁ። እንደውም አሁን ሻዩን ላፍላና ቶሎ ልሄድ። ለምን አላፈላም? አንቺ አታፈሊውም እንዴ? ሰላም፣ የአንቺ እንግዶች እኮ ናቸው የሚመጡት። የእኔ መሰሉሽ እንዴ? አላፈላም፣ ራስሽን አፍሊ ኤላቸው።
በቃ ይሄን አልታዘዝም ማለትሽን ተይ አላልኩሽም? በይ ቶሎ አፍሊ። ደግሞ ወንድምሽ ዛሬ የትም አይሄድም፣ አብሮን ይማራል። አንቺም ትማሪያለሽ። በይ ቶሎ በይ፣ አሁን ሂጂና አፍሊ። አይሻት እህትሽን አጽድታ ጨረሰች። አንቺ እዚህ ስትከራከሪ በይ ቶሎ በይ ሳይመጡ።
እሺ ለዛሬ፣ ቀጣይ ግን አንድ ስራ አልሰራም። ምን ይሻለኛል?
እና አስር ቤት እንማማራለን። በሉ ተነሱ፣ እነ ትዝታም ይመጣሉ።
እሺ አየኒ ነገር ዘነጋሁት እኮ። በይ ተነሽ ልታጠብ።
እንዴ
መጡልሽ መሰለኝ ጓደኞችሽ። አንቺ ሰላም፣ በሩ ይንኳኳል፣ ሂጂና ክፈች።
ወይ ጉድ! አንቺ አትከፍችም እንዴ? ማን ነው የመጣው? ማነው? እየመጣው ነው። መጣው መጣው። መጣችሁ። ሁላችሁም በአንድ መጣችሁ። ደስ ሲል። በሉ ኑ ግቡ፣ ኑ ግቡ።
ናኘን በሉ ግቡ፣ በሩ ልዝጋው እኔ። ሰላም ነን። እንዴት ናችሁ እናታችን? ሰላም አረፈዱ?
እግዚአብሔር ይመስገን ልጆች፣ እንኳን ሰላም መጣችሁ። አረፍ አረፍ በሉ ልጆች፣ ቁርስ አምጡላቸው።
አባ መጀመሪያ ግን እህቴ ሜሬን ወደ ዱር እሄዳለሁ ስትይ፣ እሺ ልጀምር። መጀመሪያ ግን እህቴ ሜሬን ወደ ዱር እሄዳለሁ ስትይ ነበር። ዛሬ እኔ አልሄድም። በቁጭ በይና አብረን እንማር። የካልታዘዘም የማለትሽንም መፍትሄ በትምህርቱ ታገኝበታለሽ። በቁጭ በይ። እንዲሁም አባዬ ከቤተ ክርስቲያን መጣ። አባዬ ይጀምርልን። አባዬ ትንሽ ስለ መንፈሳዊ ሕይወት ለምን መለወጥ አቃተን በሚል
በሉ አዳምጡ። በመንፈሳዊ ሕይወታችን መለወጥ ለምን ተሳነን? እግዚአብሔር ከእኛ የመልካም ስነ ምግባርና የሃይማኖት ጽናትን ይፈልጋል። በሃይማኖት የሚኖር ሰው አስተማሪ ሕይወት ያለው ሰው መሆን አለበት። ሃይማኖቱንም በስራና በምግባር መግለጽ አለበት። ለዚህ ነው ጌታችን እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን በምን ይጣፍጣል? ወደ ጨው ተጥሎ ከሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም።
መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩት ብርሃናችሁ እንዲሁም በሰው ፊት ይብራ ብሏል። መብራት የተባለው ሃይማኖትና ምግባራችን ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16 ይገኛል። በሌላም በኩል ፍሬን የማያፈሩ ሰዎች እንደሚጠይቁም መጽሐፍ ይገልጻል።
በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለም ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውኑ ደረቀች። በአጠቃላይ እምነት ብቻውን አያድንምና እምነት ከምግባር በመተባበር ሕይወትን ልንኖር ይገባል።
እና በንስሐ ሕይወት በአገልግሎት መጽናት። ለዚህ ነው ቅዱስ ያዕቆብ ሰው በእምነት ብቻ ሳይሆን በስራው እንዲጸድቅ አታዩምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስጋ የተለየ እምነት የሞተ ነው ያለው። የማቴዎስ ወንጌል ምዕራፍ 11 ቁጥር 9፣ የያዕቆብ መልእክት ምዕራፍ 2 ቁጥር 25። ምግባር ማፍራት ያልቻልነው፣ ክርስቲያናዊ ግዴታችንን መወጣት ያቃተን፣ በጾም በጸሎትና በንስሐ ሕይወት በአገልግሎት መጽናት ያልቻልነው፣ መንፈሳዊ ሰው መሆን ያቃተን፣ የጊዜ የወቅት የበዓልና የጉባኤ ሰው ብቻ የሆነው ለምንድን ነው?
ለሁላችሁም ቃለ ሕይወትን ቃለ በረከትን ያሰማልን። ላግዛችሁ እስኪ ራሳችንን ልንጠይቅ ያስፈልጋል። በመጽሐፍ ቅዱስም በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ተብሏል። ወርሃዊና ዓመታዊ በዓላትን ጠብቆ ብቻ መምጣት መንፈሳዊ አይደለም። ቅዳሴ ማስቀደስ አቁመናል። ከንስሐ አባቶቻችን ጋር መገናኘት ትተናል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 5።
ቃለ ሕይወትን ያሰማልን ለሁላችሁም። በእውነት በሃይማኖት እየኖሩ ምግባርን የማያፈሩ ሰዎች አወዳደቃችን የከፋ ይሆናል። ስለዚህም የእግዚአብሔር ቃል እንዲህ ይላል፣ መልካም ዛፍ ሁሉ መልካምን ፍሬ ያደርጋል፣ ክፉ ዛፍ ክፉን ፍሬ ያደርጋል። መልካም ዛፍ ክፉውን ፍሬ ማፍራት ወይም ክፉ ዛፍ መልካምን ፍሬ ማፍራት አይችልም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ይህንን ቃል ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ በማለት የክፋታችን ፍጻሜ ምን ሊሆን እንደሚችል በምሳሌ ያስተምረናል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 17 እስከ 27።
ፍሬን የማያፈሩ በስም ብቻ የአብርሃም ልጆች ነን እያሉ የሚኖሩ ጌታችን ፍሬን ማፍራት እንዳለባቸው ሲነግራቸው አሁንስ ምሳር በዛፎች ስር ተቀምጧል፣ እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ብሎ አስተምሮናል። በመሆኑ እኔ ኦርቶዶክስ ተዋሕዶ ልጅ ነኝ እያሉ በስም ብቻ መኖር ሕይወት አይሆንምና ምግባርን ልናፈራ ይገባናል። ክርስቲያን ደግሞ መጽናት፣ ሃይማኖቱን ወደ ስራ ለውጦ ፍሬና ምግባር ማፍራት መገለጫ መሆን ይገባዋል። ቅዱስ ጳውሎስ ጢሞቴዎስ ቃሉ ሲሰብክ በጊዜውም ያለ ጊዜውም ጽና፣ ፈጽመህም እየታገስክና እያስተማርክም ዝለፍና ገስጽ ምክርንም በማለት መክሯል። ስለሆነም በመንፈሳዊ ሕይወታችን እንዳንለወጥ ያደረጉን ምክንያቶች በአጭሩ ከእነዚህ በታች በተራ በተራ ለማየት እንሞክር። የቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 10፣ የቅዱስ ሉቃስ ወንጌል ምዕራፍ 3 ቁጥር 9፣ የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 6፣ ሁለተኛ ወደ ጢሞቴዎስ ሰዎች ምዕራፍ 4 ቁጥር 2።
ለሁላችሁም ቃለ ሕይወትን ቃለ በረከትን ያሰማልን። ትንሽ ደክሞኛል፣ ደግሞ ነገ እንማራለን። ትንሽ አረፍ ልበል እስኪ። አይ እርጅና መጣ። አይ መነሳት አቃተኝ እኮ። ልጆች በሉ ወደ ጓዳው ግቡና ጉድ ጉድ ብላችሁ ደግሞ የስጋችንን ምግብ አቅርቡ እንብላ።
ኧረ አባዬ አታስቀኝ።
የኔ አባት ገና ወጣት ነህ፣ የምን እርጅና መጣ? ደክሞ ነው ከመንገድ አይደል የመጣው? ሜሮን የእጅ ውሃ አምጪና አስታጥቢያቸው። እኔ ደግሞ ምግቡን ላዘጋጅ። ቤተነሽ
አሁንም እኔን ስሪ ልትለኝ በእሷ እንግዶች እኔ ቆይ እንዳልሰማ ሆኜ ምን እንደማደርግ ታያለች።